በፍንዳታው እንደተገደሉ ነው የተናገሩት። አጥፍቶ ጠፊው ዓለም አቀፉ አውሮፕላን ጣቢያው አጠገብ ቦምቡን እንዳፈነዳው የሶማሊያ ፖሊሶች ገልጸዋል። በጥቃቱ ኢላማ ያደረገው በብረት ለበስ ተሽከርካሪ ውስጥ የነበሩ የሀገሪቱ የጦር ሰራዊት ከፍተኛ ጀነራልን መሆኑን ነው የሶማሊያ ፖሊስ ቃል አቀባይ አብዲፋታህ አደን ሐሰን ለጋዜጠኞች የገለጹት። አልሸባብ ለጥቃቱ ኃላፊነት ወስዷል። የዩናይትድ ስቴትስ የተወካዮች ምክር ቤት ለዩክሬን ከ40 ቢሊዮን ዶላር በላይ ተጨማሪ እርዳታ እንዲሰጥ የቀረበውን ረቂቅ ሕግ ትናንት ማክሰኞ አጸደቀ። ምክር ቤቱ የዩክሬን ድጋፍ ወጪ ሕጉን በ368 አባላት ድጋፍ ሲያሳልፍ 57 አባላት ተቃውመዋል። የተቃወሙት ሁሉም ሪፐብሊካን አባላት ናቸው። ሕጉ ወደ መወሰኛው ምክር ቤት የሚመራ ሲሆን በአፋጣኝ ድምፅ ይሰጥበታል ተብሎ ነው የሚጠበቀው። ፕሬዚደንት ጆ ባይደን የዩናይትድ ስቴትስ ምክር ቤት ለዩክሬን የ33 ቢሊዮን ዶላር ተጨማሪ እርዳታ እንዲፈቅድ መጠየቃቸው ሲታወስ የምክር ቤት አባላቱ 7 ቢሊዮን ዶላር ጨምረው ረቂቅ ሕጉን አሳልፈውታል። ፕሬዚደንት ባይደን አሁን ያለው የዩክሬን እርዳታ በዚሁ በግንቦት ወር ውስጥ ከማብቃቱ አስቀድሞ ምክር ቤቱ ፈጥኖ ሕጉን እንዲልክላቸውና እንዲፈርሙት መጠየቃቸውም የሚታወስ ነው። አንዳንድ ሪፐብሊካን የምክር ቤት አባላት ዲሞክራቶቹ የግብር ከፋዩን ገንዘብ ወደ ውጭ ለመላክ ከመጠን በላይ ተጣደፉ በማለት ረቂቅ ሕጉን ተቃውመዋል። የፕሬዝደንቱ ዲሞክራቲክ ፓርቲ አባላት ምክር ቤቱን በጠባብ ብልጫ እየመሩ ሲሆን ረቂቅ ሕጉ በመወሰኛ ምክር ቤቱ ለማለፍ ግን የሪፐብሊካኖችን ድጋፍ ይፈልጋል። በውጊያው ግንባር ዜና የዩክሬን ባለስልጣናት ኃይሎቻቸው የሩሲያን ወታደሮች ከሰሜን ምስራቋ ሃርኪቭ ከተማ ገፍተው በማስወጣት ድል እያስመዘገቡ ናቸው ሲሉ ተናገሩ። ሃርኪቭ ሩሲያ ወረራውን ከከፈተችበት ጊዜ አንስታ ስትደበድባት የቆየችው ከተማ መሆኗ ተገልጿል። የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ ወራሪው ኃይል ቀስ በቀስ እየተባረረ ነው ብለው፣ ሆኖም ከመጠን በላይ ስሜታዊ ሆነን በሰራዊታችን ላይ በየሳምንቱ ወይም በየቀኑ ድል በመጠበቅ ከልክ ያለፈ ግፊት የሚያደርግ ድባብ መፍጠር የለብንም ሲሉ አስጠንቅቀዋል። ትናንትና የሩሲያ ኃይሎች ኦዴሳ ከተማ ላይ ሰባት ሚሳይሎች መተኮሳቸውን የዩክሬን ባለስልጣናት ገልጸዋል። በዌስት ባንክ የእስራኤል ኃይሎች በወረሩት ስፍራ በዘገባ ላይ የነበረች የአልጀዚራ ጋዜጠኛ ተገደለች። ታዋቂዋ የአልጀዚራ የአረብኛ ስርጭት ጋዜጠኛ ሽሪን አቡ አክሌህ በእስራኤል በተያዘው በዌስት ባንክ ጂኒን ከተማ ዛሬ ረቡዕ ማለዳ የእስራኤል ኃይሎች በወረሩት ስፍራ በዘገባ ላይ እንዳለች በጥይት ተመታ ነው የተገደለችው። ጋዜጠኛዋና ሌላው በጥይት ተመቶ የቆሰለው ጋዜጠኛ የተኮሱብን የእስራኤል ኃይሎች ናቸው ያሉ ሲሆን፣ እስራኤል በበኩሏ የተመቱት በፍልስጤማውያን በተተኮሰ ጥይት መሆኑን ማስረጃ አለኝ ስትል ተናግራለች። የዩናይትድ ስቴትስም ዜጋ የሆነችው ዝነኛዋ ፍልስጤማዊት ጋዜጠኛ ሽሪን ከቆሰለች በኋላ ብዙም ሳትቆይ ሕይወቷ ያለፈ ሲሆን፣ ጀርባው ላይ ተመቶ የቆሰለው ፍልስጤማዊው ጋዜጠኛ አሊ ሳሙዲ ደግሞ ሆስፒታል ተኝቶ እየታከመ መሆኑ ተገልጿል። መደበኛ ስርጭቱን አቋርጦ የጋዜጠኛ ሽሪንን ሞት የተናገረው አልጀዚራ ባወጣው መግለጫ ዓለም አቀፉ ማህበረሰብ የእስራኤልን ወራሪ ኃይል ባልደረባችንን ሆን ብሎ ኢላማ አድርጎ በመግደሉ በተጠያቂነት መያዝ አለበት ብሏል። የእስራኤል የጦር ኃይል በበኩሉ ጂኒን ውስጥ ኃይሎቹ በመንቀሳቀስ ላይ ሳሉ ከባድ የተኩስና የፈንጂ ጥቃት ስለተሰነዘረባቸው በአጸፋው ተኩሰዋል ብሏል። አስከትሎም ጋዜጠኞቹ የተመቱት በፍልስጤማውያን በተተኮሰ ጥይት ሊሆን ስለሚችል ምርመራ እያካሄድን ነን ብሏል። የ51 ዓመቷ ሽሪን እንደ አውሮፓውያን አቆጣጠር ከ1997 ዓ.ም. ጀምራ የአልጀዚራ ቴሌቪዥን ጋዜጠኛ ስትሆን ከፍልስጤም ግዛቶች ዙሪያ በምታስተላልፋቸው ሪፖርቶቿ ትታወቃለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። በዩናይትድ ስቴትስ ኤነርጂ ሚኒስቴር የሳይንስ ክፍል ኃላፊነት የታጩት ትውልደ ኤርትራ አሜሪካዊቱ ፕሮፌሰር አስመረት አስፋው ሹመታቸው በትናንትናው ዕለት በሕግ መወሰኛ ምክር ቤቱ ጸድቆላቸዋል። ባለፈው ዓመት ሚያዝያ ወር ላይ በእጩነት የቀረቡት በካሊፎርኒያ ዩኒቨርሲቲ መርስድ መምህርትና ተመራማሪዋ እንዲሁም የባዮኬሚስትሪ ትምህርት ክፍሉም ተጠባባቂ ዲን የሆኑት ፕሮፌሰር አስመረት 54 ለ45 በሆነ ብልጫ የሴኔቱን ድምፅ አግኝተው ነው ሹመታቸው የጸደቀላቸው። የስፔን የጠረፍ ጥበቃ ኃይሎች አትላንቲክ ውቅያኖስ ዳርቻ በጎማ ጀልባ ሲጓዙ የነበሩ ፍልሰተኞችን ደርሰው እንዳወጡ ተገለጸ። ግራንድ ካናሪያ ከምትባለው የስፔን ደሴት አቅራቢያ የተደረሰላቸው 55 ወንዶችና 16 ሴቶች አስቸኳይ እርዳታ እንዲያገኙ ወደ ወደቡ ተወስደዋል። የስፔን የጠረፍ ጥበቃ ሰኞ ዕለትም 13 ፍልሰተኞችን ያወጡ ሲሆን በሕይወት የተረፉት ፍልሰተኞች ከእነሱ ጋር የነበሩ ብዛት ያላቸው ሌሎች ተሳፋሪዎች የት እንደደረሱ እንደማያውቁና ምናልባትም ሰጥመዋል ብለው እንደሚሰጉ ለቀይ መስቀል ሰራተኞች ተናግረዋል ተብሏል። ባለፈው ዓመት ስፔን ለመግባት የሞከሩ 4400 የሚሆኑ ስደተኞች ባህር ውስጥ ሰጥመው ቀርተዋል። በመጨረሻም በፊሊፒንስ ፕሬዝደንታዊ ምርጫ ፈርዲናንድ ማርኮስ ጁኒየር ማሸነፋቸውን ተናገሩ። የአምባገነኑ የፊሊፒንስ መሪ የፈርዲናንድ ማርኮስ ልጅ ሞክሼያቸው ማርኮስ በዚህ ሳምንት በተካሄደው ምርጫ አሸንፊያለሁ ሲሉ ዛሬ ነው ያወጁት። ከወዲሁም ሰብአዊ መብት፣ ዲሞክራሲና የሕግ የበላይነትን እንዲያስከብሩ ጥያቄ ቀርቦላቸዋል። ማርኮስ ጁኒየር በይፋ ባልታወጀው የድምፅ ቆጠራ ከ31 ሚሊዮን በላይ ድምፅ ያገኙ ሲሆን ለምክትል ፕሬዚደንትነት አብረዋቸው የተወዳደሩት የተሰናባቹ ፕሬዚደንት የዱቴርቴ ልጅ ሳራ ዱቴርቴም ማሸነፋቸው ተገልጿል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጅት ታዬን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ረቡዕ ግንቦት 3 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com ላይ እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ እየተላለፈላችሁ ይገኛል። አስተያየቶቻችሁን አካፍሉን፣ እንዲሁም መልእክቶቻችሁን በድምጽ ቀርጻችሁ አድርሱን፣ ለአየር እናበቀዋለን። አሁን ለዕለቱ ወደ ያዝነው የመጀመሪያ የአብይ ርዕስ ዘገባችን እንውሰዳችሁ። በደቡብ ክልል ደራሼ ወረዳ ውስጥ መሳሪያ ታጥቀው ይንቀሳቀሳሉ የተባሉ ታጣቂዎች እጃቸውን እንዲሰጡና ትጥቃቸውን እንዲፈቱ በአካባቢው የተቋቋመው ኮማንድ ፖስት የሰጠው ጊዜያዊ ገደብ መጠናቀቁን ተከትሎ በመንግስት ወታደሮችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉን የልዩ ወረዳው ነዋሪዎች ለአሜሪካ ድምጽ በስልክ ገልጸዋል። ነዋሪዎቹ ፈርተው ከአካባቢው በመሸሽ ጫካ ውስጥ እንደሚገኙም ተናግረዋል። በአካባቢው የተቋቋመው ወታደራዊ እዝ ጥምር ኃይል ምክትል ሰብሳቢ ሌተናል ኮሎኔል ፈጥነ ሲሳይ ታጣቂዎቹ የተሰጣቸው የጊዜ ገደብ ተጠቅመው እጃቸውን የማይሰጡ ከሆነ እዙ እርምጃ እንደሚወስድ ማስታወቃቸውን የክልሉ ቴሌቪዥን ጣቢያ ዘግቧል። ዮናታን ዘብዴዎስ ጉዳዩን ሲከታተለው ቆይቷል። ለዛሬ ተከታዩን ዘገባ አሰናድቷል።
ስማቸው እንዳይጠቀስ ጠየቁና በስልክ አስተያየት የሰጡን በደቡብ ክልል ደራሼ ልዩ ወረዳ የገራሼ ቀበሌ ነዋሪ በመከላከያ ሰራዊት የሚመራ ጥምር ጊዜያዊ ወታደራዊ እዝ ከቅዳሜ እስከ ሰኞ ለ3 ቀናት የሰጠው ጊዜ ገደብ መጠናቀቁን ተከትሎ እዙ እርምጃ የወሰደ መሆኑን ተናግሯል።
እኛ ሳናቅ መትረየስና እንትን ብቻ ጠምዶ ጠምዶ ድሽቃ ብቻ ጠምዶ ጠምዶ ተኩሱ ጀመሩና ለሴቶችም ወንዶችም እንዳለ ሰፈር ለቀቁና እስከ አሁን ድረስ አዋጅ አውጆ ነበረ። ማንኛውም ሰው ወደ ቤት ግቡ ብሎ ነበረ። ከዛ ሴቶች ገቡ እንጂ ትንሽ ሾልኮ ሄደን ሰፈር እናያለን ብሎ የገቡት እንዳለ ተይዞ ነው ወደ 100 ምናምን የሚሆን የያዙት። የተመታ ሰውም የሞተ ሰውም እኛ አናውቅም።
ጊዜ ገደቡ እንዳለቀ ሰኞ ከ12 ሰዓት በኋላ ከቀበሌው ከ100 በላይ ሰዎች መታሰራቸውን እንደሚያውቁ የያዘው የገለጡት እኚህ ግለሰብ ትናንት ደግሞ ከሸሹበት እንዲመለሱ ከተጠሩ በኋላ ቀድሞ የተመለሱ 7 ሰዎች በመታሰራቸው እነርሱም ፈርተው በመሸሽ ጫካ ውስጥ እንደሚገኙ ተናግሯል።
ልጆችም ባለቤትም የት እንዳለች እኔ አላውቅም። እስከ ዛሬ ድረስ የት እንዳለች አላውቅም። እኔ ዝም ብዬ ነው እዚህ ጫካ ስር የተደበቅኩት።
ሌላ የቀበሌው ነዋሪ በበኩላቸው ተወሰደ በሚሉት እርምጃ ሲቪሎች መገደላቸውን ይናገራል።
ወደ ቤት ውስጥ እንዳለ በጥይት ጨፍጭፏል። ስለዚህ አሁን ይህ ምን እንደሆነ ራሱ ቢጠየቅም አሁን ገና ትላንት ህዝቡ ገና 3 ቀን ጫካ ነው ያለው። አሁን ገና ዛሬ ወደ ቀየው እየተመለሰ ማአት እንጂ ሆስፒታል ያሉ አሉ፣ እዚህ ደግሞ ጤና ጣቢያ ደግሞ ያሉ አሉ። ምንም ሊሰሙ ነው ያልቻሉ። ህዝብ አጠቃላይ ተበትኖ ጫካ ነው ያለው።
ታጣቂዎቹ የሚገኙት በሆልተና በጋቶ ቀበሌያት ሆኖ ሳለ በገራሼ፣ በሺለሌና በአጠየ ቀበሌያት ያልተመጣጠነ እርምጃ በሲቪሎች ላይ ተወስዷል ያሉት ደግሞ የጋቶ ቀበሌ ነዋሪ መሆናቸውን የገለጡት ሌላ ግለሰብ ናቸው።
መሳሪያ እንዲመለስ ተብሎ ነበረ። በቀደም ሰኞ ዕለት ተመልሷል። መሳሪያው አብዛኛው እንደተመለሰ ነው። የተወሰነ ጥቂት ቢቀር ነው እንጂ አብዛኛው እንደተመለሰ።
በደራሼ ልዩ ወረዳ ሚያዝያ 17 2014 ዓ.ም በወረዳው ሆልተ ቀበሌ ታጥቀው ይንቀሳቀሳሉ በተባሉ ቡድኖች የታገቱ የውጭ ሀገር ዜጎችን ለማስለቀቅ በተንቀሳቀሱ የጸጥታ ኃይሎች ላይ በተወሰደ እርምጃ ቁጥራቸው የበዛ የተባለ የክልልና የፌዴራል የጸጥታ ኃይሎች መገደላቸውን፣ የጦር መሳሪያዎቻቸው መዘረፉና ተሽከርካሪዎቻቸውን መቃጠሉን መዘገባችን ይታወሳል። ወረዳውን የተቆጣጠረው ወታደራዊ እዝ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ባደረጉት ውይይትና በክልሉ ቴሌቪዥን ጣቢያ በቀረበው ሪፖርት ላይ የጊዜያዊ ወታደራዊ እዝ ጥምር ኃይል ሰብሳቢ ሌተናል ኮሎኔል ፈጠነ ሲሳይ የተፈጸመው ወንጀል አጸያፊ ነው ሲሉ ተደምጧል።
ምንም አይነት ጥያቄ ይኑራችሁ በዚህ መንገድ የሚፈጸም ነገር አለ ወይ? ምን ታስቦ ነው ይሄ የተደረገው? የደራሼ ህዝብ ከፊትና ከኋላ ከቦ እንደ ህዝብ የጸጥታ ኃይላችን ላይ እንደዚህ አይነት አሰቃቂ እርምጃ የወሰደበት ምክንያት በምን ተለይቶ ነው? ደራሼ ጋር ብቻ ነው እንደ ጥያቄ ያለው? በርካታ የኢትዮጵያ ቦታዎች እኮ ብዙ ጥያቄዎች አሉ። ግን በጣም በጣም ነውረኛ የሆነ ተግባር ተፈጽሟል።
የወረዳውን ዋና ከተማ ጊዶሌን ጨምሮ በልዩ ወረዳው አንጻራዊ የሚሉት ሰላም ሰፍኗል ያሉት ደግሞ የጊዶሌ ከተማ ነዋሪ አቶ ዳቲኮ ታዬ ናቸው። አብዛኛው የጦር መሳሪያ እየተመለሰ መሆኑን እንደሚያውቁ፣ ነገር ግን ወንጀለኛውን ያለየ አፈሳ በወጣቶች ላይ እየተደረገ ነው ሲሉ ተናግሯል።
አሁን already አንጻራዊ ሰላም አለ፣ ግን ወንጀለኛና ወንጀለኛ ያልሆነ ሰው እየተለየ አይደለም። የተገኘ ሁሉ ነው እየታፈሰ ያለው። ደግሞ ከአካባቢው አርቀው ነው ይዘው የሚሄዱት፣ ወዴት እንደሚወስዱ አይታወቅም። እና ሁሉም ሰው እየተደበቀ በየቤቱ የሚሆንበት ስራ ሁሉ አቋርጧል ማለት ይቻላል። ሰው ስራ እየሰራ አይደለም። አሁን አሁን ይይዙኛል እያለ ሁሉም እየፈራ ስለሆነ
እየተወሰደ ነው ስለተባለው እርምጃ ከክልሉ መንግስትም ሆነ ከጊዜያዊ ወታደራዊ እዝ የተሰጠ አስተያየትም ሆነ የወጣ ይፋዊ መግለጫ የለም። ቪኦኤ ይህንን በተመለከተ የጥምር ኃይሉን አስተያየት ለማካተት ያደረገው ጥረት አልተሳካም። በሌላ በኩል በአካባቢው የተቋቋመው ወታደራዊ እዝ ጥምር ኃይል ምክትል ሰብሳቢ ሌተናል ኮሎኔል ፈጠነ ሲሳይ ታጣቂዎች የተሰጠውን የጊዜ ገደብ ተጠቅመው እጃቸውን የማይሰጡ ከሆነ እዙ እርምጃ እንደሚወስድ በክልሉ የመንግስት ቴሌቪዥን ጣቢያ ተናግሮ ነበር።
እዚህ ጊዶሌ ከተማ ላይ ቤት ያቃጠሉ እና ቡድኑን አጠቃላይ ቡድኑን የመሩ በዋናነት አብዛኛውን percent እስከ ሰኞ ታቀርባላችሁ። ሰኞ ዕለት የምታመጡት ወንጀለኛ እና የምታመጡትን የመሳሪያ ሁኔታ አይተን እኛ የራሳችንን አቋም እንደገና እናስቀምጣለን እናያለን።
ከሚያዝያ 17 2014 ዓ.ም አንስቶ በደራሼ ልዩ ወረዳ የተባባሰው የጸጥታ ችግር የደራሼ ልዩ ወረዳን የጋርዱላ ዞን በሚል እናደራጃለን ይላሉ በሚባሉ ቡድኖች መሆኑም ተገልጧል። ለአሜሪካ ድምጽ ራዲዮም ዮናታን ዘብዴዎስ ሐዋሳም።
የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ ቋንቋ አገልግሎት የሚተላለፍላችሁን ዝግጅታችንን ነው በመከታተል ላይ የምትገኙት። ወደ ትንታኔው መጽሔቱ ክፍለ ጊዜ እንሻገራለን። በተከታዩ ዘገባችን ወደ ጎንደር ነው የምንወስዳችሁ። ባለፈው ሚያዝያ 18 በጎንደር ከተማ ለበርካቶች ሕይወት መጥፋት፣ ንብረት መውደምና ዘረፋ ምክንያት የሆነው ግጭት አስተዳደራዊ ችግር የቀሰቀሰው መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። ከአዲስ አበባ ጎንደር የሄደው የልዑካን ቡድን ትላንት ህዝባዊ ውይይት ያካሄደ ሲሆን ግጭቱ በመልካም አስተዳደሮች ችግር ምክንያት የተቀሰቀሰ ስለመሆኑ ከውይይቱ የተገኘ ሀሳብ እንደጠቆመም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለአሜሪካ ድምጽ ገልጸዋል። ድብቅ አጀንዳ ያላቸው ቡድኖች ይህንንም ችግር እንደ አንድ መሳሪያ በመጠቀም ግጭቱን ስለማባባሳቸው በውይይቱ ላይ መነሳቱንም ጉባኤው ገልጾልናል። ከውይይቱ በኋላ በዚህ ግጭት ውስጥ በመሳተፍ፣ በመግደል፣ በመዝረፍና ሌሎችም ጥፋቶችን በመፈጸም የተጠረጠሩ በሙሉ ለፍርድ እንዲቀርቡ፣ ተጎጂ የህብረተሰብ ክፍሎች አስፈላጊ ድጋፍ እንዲደረግላቸውና በአካባቢው የህግ የበላይነት እንዲረጋገጥ መወሰኑንም ምክር ቤቱ አስታውቋል። የከተማዋ አስተዳደር እስካሁን በድርጊቱ ላይ ተሳትፎ አድርገዋል ተብሎ የተጠረጠሩ 250 የሚደርሱ ሰዎችን በቁጥጥር ስር መዋሉን ገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ አስተዳደሮችን፣ የጎንደር ከተማ ከንቲባንና የከተማዋን ነዋሪዎች አነጋግሮ ስለ ሁኔታው ሰፋ ያለ ዘገባ ያሰናዳው መስፍን አራጌ ነው፣ እንደሚከተለው ያሰማናል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለአሜሪካ ድምጽ እንደገለጹት ትናንት በጎንደር ከተማ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከመንግስት አመራርና ከሚመለከታቸው የከተማዋ ነዋሪዎች ጋር ያደረጉት ውይይት የአካባቢው ነዋሪዎች ሚያዝያ 18 በተፈጸመው ድርጊት ማዘናቸውንና ይህም በሁለቱም እምነቶች አስተምህሮት የማይደገፍ የሁለቱን እምነት ተከታዮችም የማይወክል መሆኑን ያረጋገጠ ነው ብለዋል።
ትናንት በነበረን ውይይት እጅግ በጣም ለከተማውም ሆነ ለሀገር እፎይታ የሰጠ፣ ሁሉንም በትክክል በሚዛን የመዘነ፣ የተላቀሱበት፣ የተቃቀፉበት፣ አብረውም ያንን ወደ ነበረበት ለመመለስ ቃል የገቡበትን መድረክ እንደነበረ ለመረዳት እንደ አስተባባሪ ተቋም እንደ ኃላፊነቴ ተመልክቻለሁ። በነገራችን ላይ የሞቱ ከሙስሊምም ከክርስትናም ሰዎች እንዳሉ ነግረውናል። በተለይ ህዝቡ ከምንም ነገር በላይ የትላንትናውን መድረክ ሲያገኝ እዛ ነው የተላቀሰው።
በሃይማኖት ተቋማት ጉባኤው ምክትል ጠቅላይ ጸሐፊ የሆኑት ሀጂ መስዑድ አደም በበኩላቸው በጉባኤው ላይ ተቀዳሚ ሀጂ ሙፍቲን ጨምሮ ታዋቂ የሃይማኖት አባቶች መገኘታቸውን ጠቅሰው ጉባኤው ችግሮችን ከመዘርዘር ባለፈ ለችግሮች መፍትሄ የተቀመጠበት ነበር ብለዋል።
እዚህ አካባቢ የተፈጠረው ጉዳዩ ሃይማኖታዊ ለማስመሰል የሚደረግ ጥረት ስላለ ይህንን በአካል ተመልክተን የሚመለከታቸውን አካላት አወያይተን ህብረተሰቡ ወደ ቆየ ወደ ነበረ ሰላሙ የሚመለስበትን ሁኔታ ይህም ሃይማኖታዊ በሆነ መንገድ መንፈሳዊ በሆነ መንገድ ምክክር እንዲደረግ በሚል ነው እንግዲህ የተለያዩ የሃይማኖት መሪዎችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል የሆኑ 3 ሊቃነ ጳጳሳትን እና ከእስልምና ጉዳዮች በኩልም የጠቅላይ ምክር ቤቱን ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስን፣ ምክትላቸውን ዶክተር ጀይላኒ ከድርን እና እንደዚሁም የዑለማ ምክር ቤት አባል የሆኑትን ሼህ አህመድ አወሉን ይዘናል። እንደዚሁም ደግሞ የአብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ አብዶን ያካተተ የልኡካን ቡድን ነው ከዚህ የተንቀሳቀሰው። ከአማራ ክልልም የአማራ ክልል የሃይማኖት ተቋማት ጉባኤ አመራሮች የተቀላቀሉበት ነው የነበረው።
ለግጭቱ መንስኤ የሃይማኖት ሽፋን ይሰጠው እንጂ ሃይማኖታዊ አይደለም፣ ሳይፈቱ ያደሩ የመልካም አስተዳደር ጥያቄዎች ናቸው የሚሉት ደግሞ ቀሲስ ታጋይ ናቸው።
የሃይማኖት ጥያቄ ሳይሆን መነሻቸው ብዙ የአስተዳደር በደል ጥያቄዎች ናቸው የሚነሱት። በውይይቱ ላይ ከተገነዘብነው አንጻር አንዳንዱ የቀብር ቦታ፣ ይዞታ ማረጋገጫ ካርታ ቦታ፣ አንዳንድ እንደዚህ አይነት ጥያቄዎች እዚህም እዛም የተንከባለሉ ጉዳዮች መልስ ባለማግኘታቸው ለግጭት መዳረጋቸውም ይታወሳል። ለምሳሌ በአንድ ሸከማል በሚባሉ ታዋቂ የባህል ሕክምና አባት በሞቱበት ዕለት በቀብሩ አዋሳኝ የሆነ ከቤተክርስቲያን ይዞታ ጋር በተያያዘ በዛ መነሻ ነች ግጭቷ። በእርግጥ የተንከባለለ ጉዳይ ነው። በፊትም ቁርሾ የነበረበት ጉዳይ ነው። የበለጠ ግን በሕግ ውሳኔ ተሰጥቶበት አፈጻጸም ግን የቀረው በዛ ምክንያት እንደሆነ ነው የሚነሳው። ምንም ይሁን ምንም ምክንያቱ ብቻ የሃይማኖት እንዳልሆነ አረጋግጠናል። የተለያዩ የመልካም አስተዳደር ጥያቄዎች እየዋሉ እያደሩ እየሰነበቱ የመጡ ከ2010 2011 ጀምሮ ጥያቄ ሲቀርብባቸው የነበረባቸው ቦታዎች ከዛም አልፎ ለዓመታት ጥያቄ ሲቀርብባቸው የነበሩ ጉዳዮች ምላሽ ባለማግኘታቸው የመጣ እንደሆነም ገልጸውልናል። ዞሮ ዞሮ ግን ለሞትም ለግጭትም ይቅርና ለመሰዳደብም የማያዳርግ ነበረ።
በከተማዋ እስከ 30 ዓመት የዘለቁና ውስብስብ የቀብር ቦታ፣ የቤተ እምነቶች የግንባታ ቦታ ጥያቄዎች መኖራቸውን ያስታወሱት የጎንደር ከተማ አስተዳደር ከንቲባ ዘውዱ ማለደ በርካቶችን ጥያቄዎች ለመመለስ ቢሞከርም የጠየቅነው ሁሉ ካልተፈጸመ የሚሉ አቋሞች ለችግር መንስኤ መሆናቸውን ጠቁመዋል። ከተማ አስተዳደሩ የፋብሪካ ወደ ጎን በመተው የሙስሊሞች መቃብር ቦታን መፍቀዱን ከንቲባው በአብነት ያነሳሉ።
ሰው የሚኖርበት ሁሉ ለቤተ ክርስቲያን ይሁን ለመስጊድ ይሁን ብሎ ይጠይቅሃል። ይሄ የምታፈናቅለው ሰው አለ። ለእነሱ መፍትሄ መፈለግ አለብህ። መመሪያ አለው ክልሉ ያወጣው መመሪያ ግን ካልተመለሰልን ሞተን እንገኛለን የሚሉ አንዳንድ አክራሪዎች አሉ። በየቦታው ቤተክርስቲያን እንዲተከል የመፈለግ፣ ቤት ፈርሶ መስጊድ ለማድረግ መሞከር።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለአሜሪካ ድምፅ እንደገለጹት ትናንት በጎንደር ከተማ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከመንግስት አመራርና ከሚመለከታቸው የከተማዋ ነዋሪዎች ጋር ያደረጉት ውይይት የአካባቢው ነዋሪዎች ሚያዝያ 18 በተፈጸመው ድርጊት ማዘናቸውንና ይህም በሁለቱ እምነቶች አስተምህሮት የማይደገፍ የሁለቱን እምነት ተከታዮችም የማይወክል መሆኑን ያረጋገጠ ነው ብለዋል።
ትላንት በነበረን ውይይት እጅግ በጣም ለከተማውም ሆነ ለሀገር እፎይታ የሰጠ፣ ሁሉንም በትክክል በሚዛን የመዘነ፣ የተላቀሱበት፣ የተቃቀፉበት፣ አብረውም ያንን ወደ ነበረበት ለመመለስ ቃል የገቡበትን መድረክ እንደነበረ ለመረዳት እንደ አስተባባሪ ተቋም እንደ ኃላፊነቴ ተመልክቻለሁ። በነገራችን ላይ የሞቱ ከሙስሊምም ከክርስትናም ሰዎች እንዳሉ ነግረውናል። በተለይ ህዝቡ ከምንም ነገር በላይ የትላንትናውን መድረክ ሲያገኝ እዛ ነው የተላቀሰው።
በሃይማኖት ተቋማት ጉባኤው ምክትል ጠቅላይ ጸሐፊ የሆኑት ሀጂ መስዑድ አደም በበኩላቸው በጉባኤው ላይ ተቀዳሚ ሀጂ ሙፍቲን ጨምሮ ታዋቂ የሃይማኖት አባቶች መገኘታቸውን ጠቅሰው ጉባኤው ችግሮችን ከመዘርዘር ባለፈ ለችግሮች መፍትሄ የተቀመጠበት ነበር ብለዋል።
እዛ አካባቢ የተፈጠረው ጉዳዩ ሃይማኖታዊ ለማስመሰል የሚደረግ ጥረት ስላለ ይህንን በአካል ተመልክተን የሚመለከታቸውን አካላት አወያይተን ህብረተሰቡ ወደ ቆየ ወደ ነበረ ሰላሙ የሚመለስበትን ሁኔታ ይህም ሃይማኖታዊ በሆነ መንገድ መንፈሳዊ በሆነ መንገድ ምክክር እንዲደረግ በሚል ነው እንግዲህ የተለያዩ የሃይማኖት መሪዎችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል የሆኑ 3 ሊቃነ ጳጳሳትን እና ከእስልምና ጉዳዮች በኩልም የጠቅላይ ምክር ቤቱን ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስን፣ ምክትላቸውን ዶክተር ጀይላኒ ካድርን እና እንደዚሁም የዑለማ ምክር ቤት አባል የሆኑትን ሼህ አህመድ አወሉን ይዘናል። እንደዚሁም ደግሞ የአብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ አብዶን ያካተተ የልዑካን ቡድን ነው ከዚህ የተንቀሳቀሰው። ከአማራ ክልልም የአማራ ክልል የሃይማኖት ተቋማት ጉባኤ አመራሮች የተቀላቀሉበት ነው የነበረው።
ለግጭቱ መንስኤ የሃይማኖት ሽፋን ይሰጠው እንጂ ሃይማኖታዊ አይደለም፣ ሳይፈቱ ያደሩ የመልካም አስተዳደር ጥያቄዎች ናቸው የሚሉት ደግሞ ቀሲስ ታጋይ ናቸው።
የሃይማኖት ጥያቄ ሳይሆን መነሻቸው ብዙ የአስተዳደር በደል ጥያቄዎች ናቸው የሚነሱት። በውይይቱ ላይ ከተገነዘብነው አንጻር አንዳንዱ የቀብር ቦታ፣ ይዞታ ማረጋገጫ ካርታ ቦታ፣ አንዳንድ እንደዚህ አይነት ጥያቄዎች እዚህም እዛም የተንከባለሉ ጉዳዮች መልስ ባለማግኘታቸው ለግጭት መዳረጋቸውም ይታወሳል። ለምሳሌ በአንድ ሸከማል በሚባሉ ታዋቂ የባህል ሕክምና አባት በሞቱበት ዕለት በቀብሩ አዋሳኝ የሆነ ከቤተክርስቲያን ይዞታ ጋር በተያያዘ በዛ መነሻ ነች ግጭቷ። በእርግጥ የተንከባለለ ጉዳይ ነው። በፊትም ቁርሾ የነበረበት ጉዳይ ነው። የበለጠ ግን በሕግ ውሳኔ ተሰጥቶበት አፈጻጸም ግን የቀረው በዛ ምክንያት እንደሆነ ነው የሚነሳው። ምንም ይሁን ምንም ምክንያቱ ብቻ የሃይማኖት እንዳልሆነ አረጋግጠናል። የተለያዩ የመልካም አስተዳደር ጥያቄዎች እየዋሉ እያደሩ እየሰነበቱ የመጡ ከ2010 2011 ጀምሮ ጥያቄ ሲቀርብባቸው የነበረባቸው ቦታዎች ከዛም አልፎ ለዓመታት ጥያቄ ሲቀርብባቸው የነበሩ ጉዳዮች ምላሽ ባለማግኘታቸው የመጣ እንደሆነም ገልጸውልናል። ዞሮ ዞሮ ግን ለሞትም ለግጭትም ይቅርና ለመሰዳደብም የማያዳርግ ነበረ።
በከተማዋ እስከ 30 ዓመት የዘለቁና ውስብስብ የቀብር ቦታ፣ የቤተ እምነቶች የግንባታ ቦታ ጥያቄዎች መኖራቸውን ያስታወሱት የጎንደር ከተማ አስተዳደር ከንቲባ ዘውዱ ማለደ በርካቶችን ጥያቄዎች ለመመለስ ቢሞከርም የጠየቅነው ሁሉ ካልተፈጸመ የሚሉ አቋሞች ለችግር መንስኤ መሆናቸውን ጠቁመዋል። ከተማ አስተዳደሩ የፋብሪካ ጥያቄን ወደ ጎን በመተው የሙስሊሞች መቃብር ቦታን መፍቀዱን ከንቲባው በአብነት ያነሳሉ።
ሰው የሚኖርበት ሁሉ ለቤተ ክርስቲያን ይሁን ለመስጊድ ይሁን ብሎ ይጠይቅሃል። ይሄ የምታፈናቅለው ሰው አለ። ለእነሱ መፍትሄ መፈለግ አለብህ። መመሪያ አለው ክልሉ ያወጣው መመሪያ ግን ካልተመለሰልን ሞተን እንገኛለን የሚሉ አንዳንድ አክራሪዎች አሉ። በየቦታው ቤተክርስቲያን እንዲተከል የመፈለግ፣ ቤት ፈርሶ መስጊድ ለማድረግ መሞከር፣ ቤት ይገዛና መኖሪያ ቤት መስጊድ ይሁንልን ብለው ይጠይቃሉ። ይህን አታስተናግድም። ሁሉ አይነት መሰረታዊ
ችግሮች አሉ። እነዚህ መታረም አለባቸው። መንግስት መመሪያ አስቀምጧል። በዛ ነው የምንሰራ ብለን እየሰራን ነው ያለን። እስከ ዛሬ ድረስ መልስ ሳይመለስ ያልተጋጩ ሁለት እምነት አሁን መልስ መስጠት ስንጀምር መጋጨት ጀመሩ። መልስ መስጠት ሲጀመር እንዴት ግጭት እንዲፈጠር ይደረጋል? እና ከጀርባው ሌላ ነገር እንዳለ ያሳያል።
ክስተቱ ከተፈጠረበት አጋጣሚ ጀምሮ የተለያዩ ህጋዊ እርምጃዎች መወሰዳቸውን ያመለከቱት ከንቲባው ቤት ንብረቶችን በመዝረፍ፣ በማቃጠል እንዲሁም ግለሰቦችን በመደብደብ ወንጀል የተጠረጠሩ 208 ሰዎች በቁጥጥር ስር መዋላቸውን፣ ግጭቱን በማስተባበርና ከኋላ በመደገፍ ቀንደኛ የተባሉ 33 ሰዎች ለዚሁ ተግባር በተቋቋመው የምርመራ ቡድን ልዩ ምርመራ ላይ እንደሚገኙ፣ ግጭቱን በማባባስ የተጠረጠሩ 9 የሚደርሱ የጸጥታ፣ የፖሊስ፣ የሚኒሻና የፖለቲካ አመራሮች በቁጥጥር ስር ውለው ምርመራ እየተጣራ መሆኑን አረጋግጠዋል። በጉባኤው ላይ የህግ የበላይነት እንዲረጋገጥ፣ ተጠያቂነት እንዲሰፍን፣ የወንጀለኞች ፍርድ ውሳኔ በይፋ እንዲገለጽ፣ በደረሰው ችግር ህይወታቸውን ላጡ የሁለቱም እምነት ተከታይ ቤተሰቦች ድጋፍ እንዲደረግ ስምምነት መደረሱን የሃይማኖት ተቋማት ጉባኤው ከፍተኛ አመራሮች ገልጸዋል። የአገር ሽማግሌና የጎንደር ከተማ ነዋሪው ባዩ በዛብህ ውይይቱ በሁለቱ እምነት መካከል የነበረውን ትስስር ያደሰ፣ በሚቀጥሉት ጊዜያት ሊከሰቱ ለሚችሉ ተመሳሳይ ችግሮች መፍትሄ ያመላከተ ነበር ብለዋል።
ክርስቲያንና ሙስሊም አንድ ላይ ነን። ሰርጋችን አንድ ላይ፣ ለቅሷችን አንድ ላይ፣ ደስታችን አንድ ላይ፣ መከራችን አንድ ላይ። መስጊድ ሲሰራ ክርስቲያኑ ረድቶ፣ ቤተ ክርስቲያን ሲሰራ ሙስሊሙ ረድቶ አብረን የምንኖር መሆናችን ተማምነንበት የሁለቱም አባቶች እምነት አምነውበት ምዕመናኑም ካህናቱም ሸኪዎችም ዑለማዎችም ባሉበት ከህዝበ ክርስቲያኑም አብዛኛው ትልልቁ ሰው ባለበት ተማምነን የተለያየን።
የት አካባቢ ነው አሁን እርስዎ የሚኖሩት?
አጣጣሚ ሚካኤል ፒያሳ።
ዛሬ እርስዎ ወጣ ብለው አይተውታል አካባቢውን?
አዎ፣ ሱቅ ተከፍቷል፣ ነጋዴ ይነግዳል፣ ገበያ ተከፍቶ ይገበያያል፣ መስሪያ ቤት ክፍት ነው፣ ንግድ ቤቶች፣ ምግብ ቤቶች፣ ሬስቶራንቶች ይሰራሉ፣ ሆቴሎች ይሰራሉ።
ስሙን ከመግለጽ የተቆጠበና የእስልምና ሃይማኖት ተከታይ የሆነ ወጣት በደረሰው ጉዳት እስካሁን ድረስ የመንፈስ መረበሽና አለመረጋጋት ውስጥ እንደሚገኝ ገልጾ በሃይማኖት ተቋማት ጉባኤው የተደረገው ውይይት ተስፋ እንደሰጠው ተናግሯል።
በጊዜውና በወቅቱ የደረሰብን ጉዳት በጣም ከባድ ነበር። እንደ አማኝም እንደ ማህበረሰብም ከበድ ያለ ጉዳት ነው ያሳለፍነው።
በምን ስራ ነው የምትተዳደረው?
እኔ በማሽከርከር በሹፍርና ሙያ ውስጥ ነኝ ያለሁት።
ጎንደር ዛሬ እንዴት ናት?
ከነበረው ሁኔታ አንጻር ትንሽ የተሻለ ነገር እንትን እንላለን እያየን ያለ ነው። ከነበረው ከሰነበተ ይሻላል። ግን እንደዛም ሆኖ አሁንም እንትኑ በቃ ጥላውን እንዳጠላበት ነው ያለው። በቃ ሰው እንደተደናገጠ ነው ያለው።
በጎንደር የደረሰውን ችግር ተከትሎ ተመሳሳይ የንብረትና የአካል ጉዳት በደቡብ ክልል ስልጤ ዞን ወራቤ አካባቢ መከሰቱን ያስታወሱት ሊቀ ትጉሃን ቀሲስ ታጋይ የሃይማኖቶች ተቋማት ጉባኤው ወደ ስፍራው እንደሚያቀናም አረጋግጠዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ 7 ቤተ እምነቶችን አዋቅሮ የጋራ ምክር ቤት በማቋቋም የሚንቀሳቀስ ሲሆን 97.3% የሚሆነውን የኢትዮጵያ አማኞች የሚወክል መሆኑ ይነገራል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደ ተከታዩ ዘገባችን እንውሰዳችሁ። የተባበሩት መንግስታት ድርጅት በአስርት ዓመታት ውስጥ ታይቶ የማይታወቅ ያለውን የአፍሪካ ቀንድን የመታው አስከፊ ድርቅ በኢትዮጵያ ብቻ በመቶ ሺዎች የሚቆጠሩ ሰዎችን ሲያፈናቅል ከ600 ሺህ በላይ ህጻናት ደግሞ ከትምህርት ገበታቸው እንዲስተጓጎሉና በመቶዎች የሚቆጠሩት ትምህርት ቤቶች ደግሞ እንዲዘጉ ምክንያት ሆኗል ብሏል። ዓለም አቀፉ የረድኤት ድርጅት ሴቭ ዘ ችልድረን ቡድን ያላቸውን ሁሉ ያጡ ወላጆች ከተጠለሉባቸው የስደተኛ ካምፖች አቅራቢያ ህጻናቱን በመማሪያ ክፍሎች ውስጥ የሚያሰባስቡ ማዕከሎችን ገንብቷል። ሊንዳ ጊታሽ ከኢትዮጵያ ወደ ሶማሌ ክልል ጎዴ ተጉዛ ያጠናቀረችው ዘገባ አለ። አሉላ ከበደ እንደሚከተለው ያቀርበዋል።
እግር ኳስ አስደሳች ጨዋታ ብቻ ሊመስል ይችላል። መልሰው መጫወት ለቻሉት ታዳጊ ልጆች ግን ወደ ትምህርት ገበታቸው ለመመለስ የሚያግዝ ክህሎትና በራስ መተማመን እንዲያዳብሩ ጭምር የሚያስችል ዕድል ነው። አርብቶ አደሮችንና በግብርና የሚተዳደሩትን በተመሳሳይ የነበራቸውን መተዳደሪያ ባሳጣቸው ድርቅ ሳቢያ ከ900 ሺህ በላይ አባወራዎች ከመኖሪያ ቀያቸው ለመፈናቀል ተገደዋል።
Due to the different psychological trauma.
As a result of the displacement, drought, death of a livestock, and then so
ከመኖሪያ ቀያቸው መፈናቀላቸውን፣ ድርቁንና የእንስሳቶቻቸውን ማለቅ ተከትሎ ለተለያዩ የስነ ልቦና ጉዳቶች ተዳርገዋል። እናም ህጻናት የሚመጡና የሚጫወቱበት፣ ወላጆቻቸውን የገጠሙትን ፈተናዎች የሚረሱበት ስፍራ ማዘጋጀት ነበረብን።
ጥረቱ እንደ አህመድ ኑር ያሉ ከቀያቸው የተፈናቀሉ ሕፃናት ለትምህርታቸው እንዲነቃቁ ረድቷቸዋል። ፋርቡሮ ከጎዴ ወጣ ብሎ የሚገኝ አንደኛ ደረጃ ትምህርት ቤት ነው።
የዕድሜ እኩዮቼ ትምህርታቸውን ሲከታተሉ አይቻለሁ። እኔም ትምህርት ቤት እንድሄድ ወላጆቼ እንዲፈቅዱልኝ ጠየቅኳቸው። እናም ወደዚህ አመጡኝ። በዚህ የተነሳም ከዚህ ደረጃ ላይ ልደርስ ቻልኩ። የአምስተኛ ክፍል ተማሪ ነኝ።
የመጀመሪያ ደረጃ ትምህርት ቤቶች በኢትዮጵያ በተለይም በገጠርና ከከተሞች ራቅ ብለው በሚገኙ አካባቢዎች እጅግ ደካማ ናቸው። እንደ ተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ ግምገማም ከ60% በላይ የሚሆኑት የመጀመሪያ ደረጃ ትምህርት ቤቶች ተማሪዎች ወደ ከፍተኛ ደረጃ ትምህርት ቤቶች የሚያሸጋግራቸውን ውጤት አያመጡም። ይህም ማለት በአጠቃላይ 54% የሚሆኑት